መጨረሻ ላይ የሆኑ ሰዎች ወደ እኔ እየመጡ ነው ብሎ ነው ቪዲዮ የዘጋው። እነማን ናቸው እነማን እንደመጡ አልተናገረም። መጥተው ምን እንዳሉት የተናገረው ነገር የለም። ሰዎች ወደ እኔ እየመጡ ነው አለ፣ ዘጋ ቪዲዮውን። ከዛ ወዲህ ያለበትን ሁኔታ ልናውቃ
እንደ አባት ልጁን ያያል ብዬ እኔ እንጃ የምንገናኝ አይመስለኝም። ግን አሁን ተስፋዬ
እንደዚህ ትያለሽ። ሰላም የተወደዳችሁ ቤተሰቦች፣ የተፈጠሩ ያሉ ነገሮች ማለት የሚያናድዱም እንዲሁም ደግሞ የሚያበሳጩም ነገሮች አሉና በእርግጥ ሰዎች ነን። የፈለገ ችግር ቢደርስብን፣ የፈለገ ነገሮች ቢከብዱብን፣ ምን ማድረግ ቢያቅተን፣ የገመትነው ነገር ባይሆን አንዳንድ የማይወሰኑ ውሳኔዎች አሉ። በጣም ከባድ ማለት ነው። በህይወት ላይ አደጋ የሚጥሉ ውሳኔዎችን መወሰን የለብንም እና ሳሚም አሁን ጠፍቷል። እንዴት እንደጠፋ ለምን እንደጠፋ የምናውቀው ነገር የለም እና ከጠፋ ትንሽ ቆይቷል። ምላሽም እየሰጠን አይደለም። በውስጥም ልናወራ ሞክረናል፣ ግን ደግሞ ልናገኘው አልቻልንም። ብዙ ያበሳጨኝ ነገር አለ፣ ብዙ ማለት ነው። ለዛም ነው ቪዲዮ ላይ ባልወጣ ብዬ ያሰብኩት ማለት ነው። እና አለ አሁን ያለንበት ነገር በጣም ከባድ ነው። አቅምን የሚነሳ ሊከብድ የሚችል ምን ማሰብ እንዳለብን ምን መወሰን እንዳለብን እንዲከብደን የሚያደርግ እንደዚሁም ደግሞ የሚያስጨንቀን በቃ የትኛውንም አይነት ውሳኔ እንድንወስን የሚያደርገን ሁኔታ ላይ ነን ያለ ነው። ይገባኛል። ግን ደግሞ እኔ እውነት ለመናገር ብዙ ነገር የምለው አለኝ እውነት እና አሁንም እግዚአብሔርን ነው የምልሽ፣ የፈለገ ነገሮች ቢደራረቡብሽ የፈለገ እኔ እንጃ ነገሮች ቢከብዱ እንዳሰብሽው ባይሆን ነገሽን ስታስቢ የሚያስፈሩ ነገሮች ቢኖሩ ማለት ነው እንደዚህ አይነት ውሳኔ ወይንም ደግሞ እንደዚህ አይነት ሙከራ መሞከርም መወሰንም አልነበረብሽም። የምሬ ነው። በጣም ነው ያዘንኩትም በጣም ነው የተናደድኩበትም ማለት ነው በዚህ ጉዳይ። ለዛም ነው ጥፍት ያልኩት። ለምን እንደዚህ ልትወስኝ ፈለግሽ? ለምን እሱ የራሱን ውሳኔ ወስኖ ያዋጣኛል ብሎ ወይንም ደግሞ ከዚህ የተሻለ ነገር ነው ብሎ ወስኖ፣ በእርግጣው ይከብዳል፣ ለእኛ ይከብዳል፣ ለልጁ የሚከብድ ውሳኔ ነው አይደለም፣ ለኛ ለራሱ ራሱ የሚከብድ ውሳኔ ነው ወስኖ የሄደው። ግን አንዴ ሄዷል። በቃ አንዴ ያዋጣኛል ብሎ የወሰነውንና ያመነበትን ነገር ለማድረግ ከግቡ ለመድረስ ሄዷል፣ ተጉዟል። እሱም ያለበትን ሁኔታ ታውቂዋለሽ፣ እናውቀዋለን። እሱ እንደዚህ አይነት ሁኔታ ውስጥ እያለ ከመጸለይ ውጪ መፍትሄዎችን ከመፈለግ ውጪ እግዚአብሔር ሆይ ያንተ ፍቃድ ከሆነ በሰላም ይግባ እያልን ከመመኘትና ከመጸለይ ውጪ ምንም ነገር እንደማናደርግ እያወቅን ለምን እንደዚህ አይነት ውሳኔ አንቺ በራስሽ ላይ ትወስኛለሽ? ማን አለው ልጁ አሁን አባቱን አጣ አይደለ? አባቱ እየሄደ ነው እስሩ በቃ ይከብዳል። እና አንቺ ጠንክረሽ ሳሚንም ማጠንከር ወይንም ደግሞ እንዲመለስ ከዚህ ከተሳሳተው ውሳኔው ወደኋላ እንዲመለስ ቆም ብሎ እንዲያስብ ማድረግ ሲጠበቅብሽ አላውቅም። እኔ በጣም ነው የምር በጣም ነው የሚከብደው ለልጁ ምን እያሰባችሁ እንደሆነ አላውቅም። ሰው አንድ ሰው ይሳሳታል። አንዱ ግን ትክክለኛና ጠንካራ ሆኖ ማስተካከል ሲገባ ሁለታችሁም የምትሳሳቱ ከሆነ እንዴት ነው ይሄ ነገር የሚሆነው?
እኔ እኮ ማለት አንደኛ ነገር ሰው ያልተረዳልኝ ነገር አለ። ምክንያቱም እዛ ጋር እሱ አምኖበት ወይም ደግሞ ይስተካከላል ወይም ይሳካልኛል ብሎ ነው የወጣው። እሱ የራሱ የሆነ አማራጭ ነው ያደረገው ማለት ነው። ግን ደግሞ እዚህ ጋር ደግሞ ወደ ቤት ስትመጣ እኔ ይሄ ምናልባት ስህተት ነው። ማንም ሰው እኔ ያደረግኩት ወይም እኔ የሞከርኩት ነገር ሌላ ሰው ይሞክረው ምንም ማለት አይደለም። ከባድም መጥፎም ነገር ነው። ሲቀጥል ደግሞ ልክ አይደለሁም፣ በቃ አጥፍቼ ነበረ። የፈለገ ነገር ከባድ ሁኔታ ውስጥ ብሆን እኔ ከሱ መጥፋት ብቻ የእሱ መጥፋት ብቻ ሳይሆን እኔ ደህና አይደለሁም። በቃ ውስጤ ደህና አይደለም። ስለዚህ ብዙ በዚህ መንገድ ላይ ሆኜ ደግሞ የእሱ ነገር ሲደረግ እንደገና ሰዎች የሚሉክ ነገሮች አሉ፣ የሚጽፉልክ በውስጥም እየደወሉ በጣም ብዙ ነገር የሚሉክ ነገሮች አሉ። እንዴ ቀጥታ እኮ ነው በአንቺ ምክንያት ነው ምንም እኔና የእሱ ምክንያት በማያውቁት ነገር ቤታችን ምን እንዳለ ምን እንደተፈጠረ የሚያውቁት ነገር የለም። እኔ ሺህ ጊዜ ተናግሬያለሁ። ምክንያቱም እሱም ነገ ወጥቶ የሚናገረው ነገር ስለሆነ ማለት ነው። ምንም ሳይፈጠር ምንም ሳይሆን ነው ወጥቶ ራሱ የሄደው ብዬ ተናግሬያለሁ። ምክንያቱም እሱ ደግሞ ምስክር አለኝ እኔ ቤት ውስጥ ምንም ሳይፈጠር ወጥቶ ተጣልተን ቢሆን አዎ በብስጭት በሆነ ነገር የሄደው ይባላል። ግን የተፈጠረ ነገር የለም ምን የለም ጓደኞቹ እንግዲህ ሰምተኸዋል አይደል? ራስህ ጓደኞቼ ናቸው እንደዚህ። ሰው እንዴት ጓደኛውን ነው የሚሰማው ወይስ ቤቱን ነው የሚሰማው? አንተ ስታስበው ማለት ነው። በቃ ስለ እኔ እንደዛ መሆን የነበረውን ተው። እሱ ያደረገው ነገር በቃ ፈጽሞ ልክ አይደለም እንዴ። ምክንያቱም አንድ ባለትዳር የሆነ ሰው እኮ እኔን ለምንድን ነው የሚደብቀኝ? አሁን መንገዱ ሰላም ቢሆን ምናምን ነገር ወዳሰበበት ነገር ቢሄድ ዝም ሊለኝ ነበረ? እኔ እንደዛ ነው የማስበው። ዝም ሊል ነበር ነው በቃ ቢስተካከልና ቢሄድ እኛን ረስቶናል ብዬ ነው የማስበው። በቃ ይሄ ነው እኔ ማለት እንደዛ ነው ያሰብኩት። እስካሁን አላውቀውም ነበር እንዴ ብዬ ነው ያሰብኩት። ማለት እስካሁን አብሬ የምኖረው ባሌን አላውቀውም ነበር እንዴ? እንዴት ሚስጥር አድርጎብኝ ይሄዳል? መንገድ ላይ እንደዚህ አይነት ነገሮች ባይገጥሙት በቃ ሊጠፋ ነበረ፣ ደብዛውን ሊያጠፋ ነበር፣ ዝም ሊለን ነበረ። ለምን? አዎ አንተ ሊከፋ ሊከብድ ይችላል ምናልባት ማለት ነው እንደዚህ ማለት ግን ደግሞ ምናልባት ሊሆን ይችላል ብለህ ማሰብ አለብህ። ዝም ሊለን ነበረ፣ ግን እንደዛ ማድረግ አልነበረበትም። የፈለገ ነገር ይምጣ፣ እናትም አለች ደግሞ አሁን ላይ እሳቸው በጣም እየተጨነቁ ነው፣ በጣም እያለቀሱ ነው ያሉበት ሁኔታ። ያው ኔትወርክ የለም በደንብ ስልክ ደውለው እንኳን ስሜታቸው ምን እንዳለ እንኳን አይሰሙም። የሆነ ቀን ስልክ ሲሰራ ነው አንተ ደውዬ እያወራኋቸው ነው የምትለው። ስለዚህ ሰው እነዛ ነገሮች እንዴት አያስብም እንዴ? እንዴት በአንድ ጓደኛ ተነስቶ ይሄዳል? ሲጀምር የሆነ ነገር ሆኗል። ሰው ጤነኛ ሰው እንደዚህ አይነት ውሳኔ አይወስንም። ሌላው እኔ በቃ በጣም ነው ያስጠላኝ። በቃ ዮናስ አሁንም እኔ በጣም ከዚህ በኋላ ራሴ ላይ ምንም አይነት ነገር አይደለም ራሴ ላይ መጥፎ ስሜት ውስጥ ላለመግባት እሞክራለሁ ከዚህ በኋላ ማለት ነው። ምክንያቱም ምክንያት ስላለኝ በቃ ምክንያት አለኝ ለእኔ ማለት ነው። ምንም አይነት መጥፎ ነገር ራሴ ላይ እንደማልሞክርም እንደማላደርግም ግን የእሱ የሆነ ነገር መስማት እፈልጋለሁ። የእሱ መጨረሻ ማየት እፈልጋለሁ። የእሱም የሆነ ነገር ማየት እፈልጋለሁ። በጣም ብዙ ለምኜዋለሁ፣ በውስጥም ለምኜዋለሁ፣ አውርቼዋለሁ። አንተም ሆንክ ሁላችንም እያናገርነው ነበር። አውቃለሁ ያለበት መከራ ያለበት ስቃይ ምን ሊገጥመው እንደሚችል መገመት አያቅተንም። ግን እኔ አሁንም የምናገረው እድል አለው በቃ። ስለዚህ እኔ ደግሞ ማንም ሰው እየመጣ እንዲሰድበኝ አልፈቅድም። እኔ የሚያገባቸው ነገር ስለሌለ በውስጥ እየመጡ እንደገና እየደወሉ የሆነ አንቺ ልትሆኝ ትችያለሽ፣ ምክንያቱም ሰው ሳያውቅ እንዴት ነው ልትሆኝ ትችያለሽ ብሎ በግምት የሚናገረው እንዴ?
እሱማ ይገባኛል።
ተጣልተናል ብሎ ተናግሯል እሱ አይደለም።
ሰው ሊፈርድ እኮ ይችላል። አላለም
ተጣልቶ ለአንተ የነገረክ ነገር አለ፣ ያወራክ ነገር አለ። ብትጣላ ራሱ እኮ ባልና ሚስት ነህ እንዴ?
የለም።
ይሄ እኮ ያለ ነው። ማንም ሰው ግልጽ ነው።
ኧረ
አንድ ላይ ሆነ አይደለም እግርና እግርም ይጋጫል። አይደለም ሰው በሀሳብ ልትለያይ ትችላለህ፣ በብዙ ነገር ልትለያይ ትችላለህ። በዛ መንገድ ልትጣላ ትችላለህ። ያ እኔ በወቅቱ ምንም አልነበረም ምን ያልኩት፣ ግን ለዚህ ለስደት የሚያበቃ ነገር ምንም በህይወቴም አድርጌውም አላውቅምም ላደርገውም አልችልም።
እሱማ በፍጹም ሊሆን አይችልም። ግን አሁን
ግን ደግሞ ሰው እያለ ያለው እኔ ላይ ነው። ብዙ ብዙ ሰዎች እያለ ያለው ማለት ነው።
እኮ ሰው ብዙ ነገር ሊል ይችላል። አንቺ አሁን በሰው ሀሳብ
እና እኔ ለምን አገባቸው እንደ እኔ የኔን ሞራል ለምን ይነካሉ? አንደኛ ልጅ ማሳደግ እፈልጋለሁ። በቃ እንዴ
እኮ እኔም ለልጅሽ እኮ ነው እኮ እኔም ለልጅሽ ብዬ እኮ ነው እንደዚህ አይነት ውሳኔ መወሰን አልነበረብሽም ነው።
ከማንም ርቄ በቃ አዎ ልጅ ማሳደግ እፈልጋለሁ። ልጅ መኖር እፈልጋለሁ።
እሱ ተሳስቷል አውቃለሁ፣ ይገባኛል። እኔ እሱ ልክ ነው የሄደበት ወይም የወሰነው ውሳኔ ልክ ነው፣ ትክክለኛ ነው፣ የተሻለ ነው እያልኩኝ አይደለም። እሱም ተሳስቷል። ግን እሱ በመሳሳት ውስጥ ሳለ አንቺ ደግሞ ትክክል መሆን አለብሽ ነው። አንቺ እዚህ ጋር ደግሞ ጠንካራ መሆን አለብሽ ነው። ተይው፣ ለራሳችሁ ተዉት። የምሬን ነው የምልሽ። እኔ በጣም ነው ያዘንኩት ማለት ነው። ይሄ ነገር ቢሆንስ ብዬ ሳስበው በቃ የተሰማኝ ነገር በጣም ከባድ ነው፣ ከቃል በላይ ማለት ነው። ምን ብዬ ራሱ እንደማስረዳሽ ከባድ ነው።
ይቅርታ እኔ በጣም በጣም ጭንቀት ውስጥ ስለነበርኩ በጣም በቃ ዝም ብዬ ማልቀስ ነው።
ቢሆንስ ኖሮ ብለሽ አስበሽዋል ይሄ ነገር?
በጣም ይጨንቀኛል። በጣም ሁሉ ነገር ነው ያስጠላኝ። በቃ በእኔ በፊትም ሰሞን ጀምሮ ነው እሱም ያውቃል ይሄ ነገር ማለት ነው። በጣም እየደበረኝ በጣም እያስጠላኝ ነገሮች በምንም በትንሹም በትልቁም ብዙ ነገሮች እየሆንኩኝ ነበረ። በዛ መሀል የእሱ እንደዚህ ያለመኖር ደግሞ ክብደቱ ማንም ሰው ይገልጸዋል። እኔ ባልናገረውም ማለት ነው።
አዎ ግን ይሄ እንዲህ አይነት ውሳኔ መወሰን አልነበረብሽም ለልጅሽ ስትይ። የምር ማን አለው ልጅሽ እኮ ይሄ ነገር ቢሆንስ ብለሽ አስበሽዋል?
እሱ ጋር ነው ጥፋቴ።
በጣም ነው የሚከብደው ማለት ነው። አይሆንም በቃ እንደዚህ አይነት ስህተት ውስጥ ላለመግባት መሞከር አለብሽ። ይገባኛል ምን ያህል እንደሚከብድ ምን ያህል እኔ እንጃ። እሱም እንደዚህ ሲጠፋ መልስ አለመመለስ መመለስ ሲያቆም ምናምን በቃ ይገባኛል፣ ይከብድሻል፣ ሁሉም ነገር ከብዶሻል። ግን ደግሞ ሁሉን ነገር ትተሽ ለልጁ ስትይ
ወይ ደግሞ እኮ ማለት ነው ያደረኩት ነገር ካለ ይናገር። የምር በቃ ያጠፋሁበት ነገር ካለ ያደረኩት ነገር ካለ ይናገር። የምር ንገረው በቃ እኔ ያደረኩት ነገር ካለ ማለት ነው የበደልኩት ነገር ካለ ይናገር ወጥቶ።
እንዴት ነግረዋለሁ?
ምንም ችግር የለውም። ከዛ በኋላ ምናልባት እኔ አውቀው ይሆናል፣ ምናልባት ሳላውቅ የሆነ ነገር አድርጌያለሁ እንዴ ምናምን ብዬ ማለት ነው እንዴ።
ምንም ነገር አይኖረውም። ሳሚ ያው አንዴ ተሳስቷል። ግን ደግሞ ይሄ ማለት ምንድን ነው? የፈለገ ቢሆን ያለበትን ሁኔታ በጥቂቱም ቢሆን ሊያሳውቀን ይሞክራል። አልጨከነም። ገብቶሻል? ይጨነቃል እኮ እኛ እንደምንጨነቅ ያውቃል። ግን ለምን ብለሽ ያለ ምክንያት አይደለም አሁን የጠፋው። የምሬን ነው የምልሽ። ቀናቶች ተቆጥረዋል ካጠፋ ማለት ነው። ያለ ምክንያት አይደለም። ምን ውስጥ ነው ያለው? አሁን የባለፈውን ቪዲዮ አይተሽ ሊሆን ይችላል እና አይተሻልም። መጨረሻ ላይ የሆኑ ሰዎች ወደ እኔ እየመጡ ነው ብሎ ነው ቪዲዮ የዘጋው። እነማን ናቸው እነማን እንደመጡ አልተናገረም። መጥተው ምን እንዳሉት የተናገረው ነገር የለም። ሰዎች ወደ እኔ እየመጡ ነው አለ፣ ዘጋ ቪዲዮ። ከዛ ወዲህ ያለበትን ሁኔታ ልናውቅ አልቻልንም። ይሄ ደግሞ ታውቂያለሽ፣ አውቃለሁ። የ text ማት ይኸው እየላኩለት ነው፣ ሊመልስልኝ አልቻለም። አድሮ ይልካል ብዬ እጠብቃለሁ፣ ግን እየላከ አይደለም። አንቺም እንደዛው እየሞከርሽ ነው፣ ግን ደግሞ ምላሽ ሊሰጠን አልቻለም። ለምን ተይዞስ ቢሆን እሺ፣ ይሄን አስበነዋል። ወዶ ይመስልሻል እየጠፋው? እና በዚህ ሰዓት አሁን ለእሱ እንጨነቅ ለእሱ እናስብ ወይስ አንቺ እንደዚህ አይነት ሁኔታ ውስጥ
እንዴ እኔም እኮ አሁን እኮ ተስፋ የቆረጥኩት እኮ ማለት ነው በእሱ በቃ ተስፋ ቆረጥኩ ብሎ ውስጥ የቆረጠው ማለት ነው። በቃ ተይዞ ሊሆን ይችላል ሳይሆን ይሄኔ ተይዟል በቃ።
ቢያዝ እንደዚህ የጠፋው
ምክንያቱም እነዛ በፊት አይቷቸው የማያውቁ ሰዎች ወደ እሱ እየመጡ ከሆነ እነዛ ሰዎች ምናልባት ምንድን ናቸው አላውቅም፣ እኔ ምን ተብለው እንደሚጠሩ በእነሱ አካባቢ። በሌላ በአረብ ሀገራት ግን እንደ እኛ ወይም እዚህ ፖሊሶች ማለት ነው። ስለዚህ ወይም ይዘውት ይሆናል በቃ። ምክንያቱም እስካሁን ድረስ ባይያዝማ ማለት ነው ወይም text ይመልስልሃል። ሌላው ተው፣ ሌላው ነገር ተው፣ ረዥም ደቂቃ ምናምን ይቅር፣ ቢያንስ አንድ text ይመልስልህ ነበረ።
እኮ ይመልስ ነበር። ያለ ምክንያት አይደለም።
እስካሁን እኮ ምንም አይነት ነገር የሌለው እርግጠኛ ነኝ ወይ ተይዞ ሊሆን ይችላል በቃ። ስለዚህ ከዚህ በኋላ ምን አለኝ ብዬ ነው የማስበው። ወይም ምን ከተያዘ ደግሞ ምን እንደሚገጥመው ማንም ሰው ያውቀዋል።
እንደዚህ ማለት አይደለም።
እስር ቤት ይበሰብሳል ወይ የሆነ ነገር ያደርጉታል ምናምን በቃ ብዙ ሞከርኩኝ።
አይ እንደዚህ መደምደም ሳይሆን
ብር የሚፈልጉ ከሆነ ፍላጎታቸው ምንድን ነው የሚለውን ነገር ለማወቅ በጣም ብዙ ነገር አደረገ። እስካሁን ምንም ይሄ የሚሉት ነገር የለም። ከሱ text ውጭ በፊት በሚያወራን ሰዓት ሌላ አዲስ ነገር ምንም የለም። ስለዚህ ከዚህ በኋላ እኔ ምንም ተስፋዬም ምንም ምንም በቃ ቆርጫለሁ። በቃ አለ ብዬ ለማሰብ ራሱ ልምን የሚመስለኝ እግዚአብሔር
እንደዛ ማለት የለብሽም። ለምን እንደዚህ ታስቢያለሽ? መልካም ነገር እያሰብን የሚሆነውን ነገር ለመስማት ዝግጁ መሆን ነው እንጂ ያለብን።
መልካም ነገር የምታስበው እኮ ዮናስ ያለበት ቦታና አሁን አንተ ያለበት ቦታ ነው የምታስበው። እሱ የት ነው ያለው?
አይደለም።
ከዛ የት አለ ነው የት ሆኖ ነው አንተ ተስፋ የምትጥለው?
አውቃለሁ፣ ቀን በቀን ፈተና እየበዛበት ነው
ሀገር ላይ ሲሆን እኮ ነው የሰው ልጅ ተስፋ የሚኖረው። ያውም ሊቢያ በረሃ ላይ ሆኖ ተስፋ ያለኝ ብዬ እኔ ራሴን አላሞኝም።
እኮ። ምን አማራጭ አለን? እሺ
እመኝለታለሁ፣ ለመልካም ነገር እመኝለታለሁ፣ ክፉ ነገር ቢያንስ እንዳይደርስበት ማለት ነው። ከዛ በዘለለ እኔ መጥቶ እኔና እሱ ተገናኝተን ወይም ልጁ ላይ እሱን አባት ሆኖ እዚህ መጥቶ ያገኘዋል ማለት ለእኔ አሁን ላይ በጣም በቃ እኔ እንጃ በቃ በጣም ነገሮች አዎ በል በቃ ተኝቼ ራሱ የማየው ነገር በጣም የሚያስጠላ ነገር ነው እንዴ በቃ ምንም ነገር ነው የሚያስጠላው።
ኧረ እንደዚህ ተስፋ መቁረጥ የለብንም።
ስለዚህ እኔ ተመልሶ መጥቶ አሁን እዚህ እሱ እንደ አባት ልጁን ያያል ብዬ እኔ እንጃ የምንገናኝ አይመስለኝም።
ያ ለምን እንደዚህ ትያለሽ?
ግን አሁንም ተስፋዬ ቢያልቅም ባለበት ግን መልካም እንዲገጥመ ነው የምመኝለት።
ኧረ በእግዚአብሔር ተስፋ አትቁረጪ
በእግዚአብሔርማ ተስፋ አልቆርጥም ታውቃለህ።
እኮ መልካም ነገር እናስብ ቢያንስ።
ተስፋ ሊያቆርጠኝ የሚያስደርገው ነገር ተስፋ እንድቆርጥ የሚያደርገኝ ነገሮች በጣም ብዙ በዙ ማለት ነው።
አሁን ከምንም በላይ ያስፈራኝ ተመልከች፣ ምንም አይነት የማይመች ሁኔታ ውስጥ እንኳን ቢሆን ማለት ነው እግዚአብሔር ነው የምልሽ። ግን አንቺ የወሰንሽውን ውሳኔ አይቶ ማለት ነው አይቶ እንደዛ አይነት ነገር እንደዛ መሆንሽን አይቶ ምናምን ዝም ሊል አይችልም። በምንም ታምር ሳሚ ማለት ነው እርግጠኛ ሆኜ የምነግርሽ ዝም ሊል አይችልም። ለምን እኔ የምር አሁን በቃ ደምድም ያለው የምር ተይዞ ነው ወይ የሆነ ችግር ውስጥ ነው ያለው። እንደዛ ባይሆን ኖሮ ያንን ቪዲዮ እንኳን አይቶ ሊጨክን አይችልም። እሺ አሁን በምን አባታችን ነው የምናገኘው? እንዴት ነው ልናገኘው የምንችለው? ሁለተኛ አማራጭ የለም፣ መንገድ የለም። Text ከመላክ ውጪ ምንድን ነው እሱ? እኔ በጣም ነው የጨነቀኝ። ምን ማድረግ እንዳለብን እራሱ አላውቅም። አሁን እንዴት ነው የምናገኘው?
እንጃ ማለት አዲስ ስልክ የለ እነሱ የምታገኝበት ወይም ደግሞ አብረውት ያሉ ልጆች ምንም አይነት ነገር ከኛ ጋር ያደረጉት contact የለ። እሱም ደግሞ ምንም አይነት ነገር እንደምንም ሞከረ። ባለፈው እንደምንም በውስጥ ያልኩት የነበረው እንደምንም ለልጆቹ ስልካቸው ወይም የኛ ስልክ ሰጥታቸው ቢያንስ ወሬ አለ አይደል እሱ የሆነ ነገር እንኳን ቢሆን የሆነ ነገር እንኳን ቢደርስበት የሆነ ነገር ሌሎችም እንኳን ያሉበት ሁኔታ የምናውቃቸው ከሆነ እዚሁ ከሆኑ ቤተሰቦቻቸው ሁላችንም እንትን እንድንል ብለን ብንለው አንደኛ ልጆቹ ምንም አላውቅም እንዴት እንደሆነ አላውቅም። ስለዚህ ከዚህ በኋላ ያለው ነገር ምንድን ነው የሚፈጠረው? ምንድን ነው የሚሆነው? ምን አይነት ደረጃ ነው እሱ ያለበት ሁኔታ?
ስታስበው ራሱ ይዘገንናል።